የማይወደኝን ሰው አልከተልም። የኔ እናት፣ ግን የምወደው ሰው ከወደደኝ ደስ ይላል። ግን ብዙ ጊዜ የምንወዳቸው ሰዎች እኛን አይወዱንም። የሚወዱንን ሰዎች ደግሞ እኛ አንወዳቸውም። ስለዚህ የሚወደኝን ሰው ለመውደድ፣ ለመላመድ፣ ለመቀራረብ እሞክራለሁ። ቢያንስ የሚወደኝ ሰው ይንከባከበኛል። ለምሳሌ ከባለቤቴ ጋር ስንተዋወቅ እኔ ብዙም አልነበርኩም። ሀቁን ስንነጋገር ብዙም አልነበርኩም። Confidence ኡ ግን ይገርመኝ ነበረ። ሰላም ነው፣ ሰላም ነኝ፣ ከስራ ገባው፣ ምን እያረክ ነው ስለው ሶፋ ላይ ቁጭ ብሎ ከስራ ድክም ብሎት መጥቶ ዝም ብሎ ሰው ሰልፊ እንደዚህ ተነስቶ ይልካል። ቀጭ አድርጎ ሶፋ ላይ ቁጭ ብዬ ቴሌቪዥን እያዩ wow confidence አልኩኝ። ሌላ ሰው ቢሆን እኮ እንዲህ ላድርግ፣ filter አድርጎ ወይ መኪና ውስጥ ሆኖ ወይ የሆነ ምግብ ምናምን ምናምን ነው አይደለ? ብዙ ሰው የሆነ cool ሆኖ ዝም ብሎ ብቻ፣ ነገሩ የአብዛኛውን ወንድ ባህሪ ነው። ቀጭ አድርጎ ኦ ደክሞሃል ይለዋል። አዎ በጣም ድክም ብሎኛል፣ ዛሬ ስራ በዝቶ ነበረ። አንዳንዴ ወይ ፂሙ አድጎ የሆነ ነገር ብቻ ያ ነገር ተመቸኝ። ምሳሌ ብዙ ጊዜ ኦንላይን ላይ የለም፣ ዋትሳፕ ላይ ረጅ ሰውዬ አልኩ። እኛ ከዛም ስላመድ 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 መጣ ማለት ነው። አሁን እኔ ነኝ የበለጠ የምወደው፣ ከሱ ይልቅ እኔ ነኝ የምወደው የበለጠ። I think የኔ የሚበልጥ ይመስለኛል።
አይተሻቸዋል። ይሄ ሄዳችሁ ስራ ስሩ ስላቸው ብቻ commentator ኦች ምን አገባሽ ብለው በስድብ። አዎ እንደዛ ነው። ዛሬ እኔን የገጠመኝ።
ያ እግዚአብሔርን እንደዛ ነው። ስለዚህ የሚወደን ሰው ላይ focus ብናደርግ መቤቴን። እሱ ግን የምሳ ሰዓት ይደውልልኛል፣ እንትን ቢያንስ ይጽፍልኛል። ስራም ስለመሆን break ሰዓት ላይ ነኝ፣ ቡና እየጠጣሁ ነው። ልክ ሲወጣ ይደውልልኛል። ወጣሽ ይልና ወጥቻለሁ ከስራ ካልኩት ይደውልልኛል። ቤት ሲሆን ይደውልልኛል። እሁድ እሁድ ብቻ በቃ ባገኘው አጋጣሚ text ያደርግልኛል። ከዛ okay እቺ ሰውዬ አልኩ። ከዛ በደንብ ተዋውቀን፣ ያው በደንብ ተዋውቀን ፊት ከሰጠሁት እሺ እሺ ከተባባልን በኋላ እንትነሽ ቤት ነሽ? አይደለሁም። የት ነሽ? እዚህ እዚህ ቦታ ልጄን ይዤ ወጥቼ፣ ከዛ ያለሁበት ቦታ መጥቶ አበባ ይሰጠኛል። ዝም ብሎ okay እቺ ሰውዬ ፍቅር ገብቶላታል አይነት ነበረ እኔ በፊት የምለው። ከዛ እኔ ደግሞ እንዳልኳችሁ የጭንቅላት አድናቂ ነኝ ብያችኋለሁ። ወንድ ልጅ 24 ሰዓት ቲክቶክ ላይ አዳሩን ሁሉ፣ ቲክቶክ ላይ አልኩኝ፣ እንትን በዘመነ ቲክቶክ አይደለም፣ ዋትሳፕ ላይ አዳሩን ሁሉ ኦንላይን ከሆነ የሆነ purpose አለው ብዬ ነው የማስበው። Maybe ይሄ የኔ የኋላ ቀር አስተሳሰብ ሊሆን ይችላል። እኔም አዳር የለሁም። አንደኛ ቲክቶኩ secured አይደለም፣ እንትን ወይኔ ቲክቶክ ላለ ዋትሳፑ secured አይደለም። ስንት ሰዓት እንደገባ እንደወጣ ያስታውቃል። Secured አላደረገውም። ልክ እኔን ቻው ብሎኝ እንደወጣ ጠዋት ስነሳ እንደውም እኔ እቀድማለሁኝ። ልክ ትናንትና የተለያየንበት ሰዓት ላይ የገባ ነው። አሁን እቺ ሰውዬ ሌላ ሰው የሚጀነጅነው የለውም ማለት ነው ማለት ጀመርኩኝ። ከምንም በላይ ደግሞ confidence ኡ ተመቸኝ። ቁጭ ምናምን ማርያምን ከድር ነው እቤት guest ሆኜ እሱ ጋር ሲሄድ እሱ ልብስ እየተኮሰ እኮ እኔ ቁጭ ብዬ ቡና ጠጣለሁ። Yes, I'm ባላገር እኮ እየነገርኩ ያለ እኔ ግጥም ያልኩኝ number one ባላገር እንዴ፣ ቁጥር አንድ ባላገር። I am number one farmer association. I am farmer ባላገር እንዴ፣ ደረቴ ነፋ አድርጌ ነው የምነግርህ። ባላገር፣ የባላገር ልጅ፣ የገበሬ ልጅ፣ ያ የገበሬ ልጅ። ትቀልዳለህ እንዴ? እና ቁጭ ብዬ ምን ያክል ጣጣ እንደሌለ ልነግራችሁ ነው። ልብስ እየተኮሰ እኔ ቡና ሲያፈላኝ ቡና ጠጣለሁ። ሌላ የሚጠጣ ነገር ትፈልጊያለሽ? ችግር የለውም እያልኩ እሱ እየተኮሰ እኔ ቁጭ ብዬ አየው ነበር። እስከዛ ድረስ ማለት ነው። ገብቷችኋል? ቁጭ ብዬ አየው ነበረ። ልብስ ይተኩሳል። ካልደበረሽ ልብሴ አንድ አምስት ሸሚዝ ልተኩስ ከሰኞ እስከ ዓርብ የሚሆን ይለኛል። ተኩስ። ልብሱን ተኳኩሶ እቤት የሆነ ምግብ ልስራልሽ፣ ውጭ እንውጣ። ደስ እንዳለ አይ በቃ ውጭ እንውጣ ይለኛል። ውጭ እንወጣለን። በቃ አራት ነጥብ። ከዛን ዘንድ ተመቸኝ። አንደኛ ወንድ ልጅ በጣም በራሱ ሲተማመን ኮራ ሲል ደስ ይለኛል። እኔ በራሱ ሲተማመን የስራ ሰው ሲሆን፣ አሁን ግን እመቤቴን ነው የምላችሁ፣ እኔ በራሴ እኔ ነኝ በይበልጥ የምወደው ብዬ ነው የማስበው። እሱ እኔ ነኝ ይላል። እኔ ግን በአሁን ሰዓት ላይ ፍቅር ውስጥ ነኝ። በቃ ማለት ጥልቅ ብዬ ከገባሁ በኋላ እስካሁን አልወጣሁም፣ እዛው ውስጥ ነኝ። በቃ ምንም ነው የማይታየኝ ሌላ ዓለም ማለት ነው። ምንም ሰው ከጠየቀኝ በውስጥ መስመር የማር ሰፈፍ አበባ ሲልክልኝ block እንደማድረግ ነው የምነግራችሁ። ደሜ እየፈላ ለምን ጠየቁኝ፣ እኔ እኮ የሰው ነኝ ብዬ ማለት ነው። እና ልላችሁ የፈለግኩት ነገር ምንድን ነው?
በጠዋት ሰው እየረበሽ ነው አንቺ።
ይሄ ደግሞ ቆርማዬ ያልተማርክስ አንተ ቁጭ ብለህ አንድ እንትን ለእኔ እንትን ለማለት።
ቀጣፊ ያው የገንዘብ ፍቅር።
እኔ አንዳንድ ሰዎች የገንዘብ ፍቅር፣ የምን ፍቅር፣ የምን ፍቅር፣ አይ አይደለም። ሁለት ልጅ ወልጄ ድጋሚ ሌላ ሰው ሳገባ ቦዘኔ፣ አደገኛ ቦዘኔ፣ ሺሻ የሚያንደቀድቅና የሚጠጣ ሰካራም ልጆቼ ላይ በድህነት ላይ ድህነት ላስገባልሽ። Of course የስራ ሰው መሆን አለበት። ኧረ እባክሽ የራሴ አንሶኝ፣ የራሴ አንሶኝ ጭራሽ ልጆቼ ላይ ሌላ አደገኛ ቦዘኔ ቀለብተኛ ላስገባልሽ፣ ሌላ ተቀላቢ ላስገባ ልጆቼ ላይ። ባልወልድ እንኳን የራሴ ጉዳይ፣ ካልወለድኩ ልጅ ከሌለኝ ጥሬ ቆርጥሜም ቢሆን መሬቱ ስፖንጅ ይሆናል፣ አፈሩ ስፖንጅ ይሆናል ምናምን ችግር የለም። ካልወለድኩ ልጅ ከሌለኝ ሌጣ ከሆንኩ ችግር የለም። ከፈለጋችሁ ድንጋዩ ትራስ ይሁንሽ፣ ከፈለግሽ አፈሩ ይጎርብጥሽ። ስታስቢው እኔ ሁለት ልጅ እያደገኛ ቦዘኔ እንትን ይሄ ተቀላቢ ማስገባ፣ of course የተማረ መሆን አለበት። ሀብታም መሆን አይጠበቅበትም። የተማረ ደሞዝተኛ መሆን አለበት። ካልሆነ እኔ ብቻዬን ሰራተኛ አይደለሁ እንዴ? ብቻዬን እኔ አፈሻ ማሞ ልጅ እኔ ብቻዬን ሰራተኛ አይደለሁ እንዴ? ብቻዬን የቤት ኪራዬን ከፍዬ በሁለት እግሬ የቆምኩኝ በአመት ሁለት የኢትዮጵያ ደርሼ የምመጣ እኮ ነኝ። ስታስቢው ልጆቼ ላይ ድሃ ላስገባልሽ እንዴ ታዲያ? እንደ ሴቶች እንዴት ነው የምታስቡት? ሳትወልጂስ መቼስ ፍቅር ይበልጣል፣ ለሰው ልጅ ዋናው ፍቅር ነው ዋናው ምናምን ብለሽ ገባሽ። ከወለድሽ በኋላ እንዴት ነው የምታስቢው? ልጆቼ ላይ ሌላ የልጆቼ ምግብ የሚበላ አላስገባ እ ለክፉ ቀን እያልኩ የቋጠርኳትን መልስልሻለሁ አበድርኝ እያለ ሰጥቼው እንዲክዳኝ ነው የምትፈልጊው? እኔ የሸዋ ሰው ነኝ፣ እንዲያስተውላሉ የኔ እናት። እኔ የሸዋ ሰው ነኝ። I'm sorry። የሸዋ ሰው ለልጆቻችን ተጨማሪ ነው እንጂ የምንፈልገው ልጆቻችንን ጎርተን ተቀላቢ አንፈልግም። ሲጀመር የሸዋ ሴት ሰነፍ ወንድ አትወድም። ይሄንን እኔ አስረግጬ ነው የምነግራችሁ። ሰነፍ ወንድ አትወድም። እንዴ ነውር እኮ ነው። በነገራችን ላይ በሸዋ ሰው ቆጣ ሰርነት ወንድ ልጅ አይገባም ሴት ቤት። ቆጣ ሰርነት ይባላል። በጣም ነው የሚናቀው በአካባቢው። ወንድ ልጅ ሴት ቤት ከገባ ቆጣ ሰርነት ገብቶ ነው እንዴ? የመጨረሻ የሚፈልግሽ ሰው ከሌለ፣ ፈላጊ ከሌለሽ ነው ቆጣ ሰርነት ሴት ቤት የሚገባው። ስለዚህ አሁን እኔ ስታስቢኝ ልጄ ላይ ዝም ብዬ ተቀላቢ ላስገባልሽ ትፈልጊያለሽ እንዴ? ከዛ በኋላ እሱ ከወጣ በኋላ እንዲህ ሆኜ፣ እንዲህ አድርጎኝ፣ እንዲህ ሆኜ፣ የኢትዮጵያ ሕዝብ ተማር። እዛ አራት ልጅ ወልዳ ኢትዮጵያ ሌላ ፍቅረኛ አስቀምጣ ልጆቼን ማሳደግ አስቸገረኝ ብላ ኢትዮ ኢንፎ ሚዲያ ላይ እንደመጣችሁ ማለት ነው። ኢትዮ ኢንፎ ሚዲያ ላይ እንደመጣችሁ አይደለም የምትፈልጉት? ኢትዮ ኢንፎ ሚዲያ ላይ አንዷ አራት ወልዳ ተለያይታለች። ከዛ በኋላ ኢትዮጵያ አንዱን ጎረምሳ አፍቅራ ብሯንም ክት አድርጎ በልቶ ለካ ፍቅረኛ አላት። አሁን ልጆቼን ማሳደግ አልችልም፣ በሱ ንዴት ልጆቼ ላይ ጮኻለሁ። ግደይኝ፣ በሽጉጥ ግደይኝ። እኔ በልጆቼ ላይ ሌላ ሰው አፍቅሬ ፍቅረኛዬ ሲያናድደኝ ልጆቼ ላይ የጮህኩ ለታ እኔ ግደይኝ፣ ግደይኝ አልኩሽ። ጭራሽ አፍቅሬ በማይመለከታቸው የእናትነት ክብር የሌለኝ፣ የእናትነት ሞራል የሌለኝ አፍቅሬ በፍቅረኛ ንዴት ልጆቼ ላይ ልጮህባቸው፣ በአባታቸው ንዴት ልጆቼ ላይ አልጮህም። እንኳን በ10 ባዳ ትላንትና በመጣ እንትን ሰው ምን አስበሽ ነው? ትቀልጃለሽ እንዴ? እንዴ እንኳን አይደለም በሱ ንዴት ልጆቼን ልገለምጥ ይቅርና ለልጆቼ እንዳልስቅ ካደረገኝ እኔ ከሱ ጋር መኖር አልችልም። ምን በወጣቸው፣ ምን በወጣቸው። የትዳር ትልቁ ትርጉም እኮ የመጀመሪያ ደረጃ ዘር ለማፍራት መሰለኝ። ዘር ካለኝ ተጨማሪ ለሚኮረኩር ሰውዬ ያቀረ መጣ አኮረፈኝ ብሎ ካረገኝ ብዬ ልጆቼ ላይ ስጮህ አስበሽዋል? የልጆቼን ገንዘብ፣ የልጆቼን ቀለብ፣ ልጆቼን ሳላዝናና፣ ልጆቼን ሳላዝናና፣ ልጆቼን ከሰው እኩል ሳላረግ፣ ከልጆቼ መንጋጋ እየቀማሁ እዛ ጋር ጎረምሳ ስሰጥ አይተ እንዲህ አስበሽዋል? እንዲህ በሽጉጥ ግደኝ እንደዚህ ይኸውልሽ፣ እንደ አፄ ቴዎድሮስ ግንባሬን ተብዬ ብገደል ይሻለኛል። ሳትወልጅ ግን ችግር የለው። No፣ ምንም አልተፈጠረም፣ ጨዋታ እየተጫወትን ነው። ሳትወልጅ ግን ችግር የለውም። አልወለድሽም፣ ማንም ሰው ያብዳል።
ያላፈቀረ የለም እዚች ምድር ላይ። Thank you። ያላፈቀረ አለ? ፍቅር ያላሳለፈ አለ? ጦር ማስቲካ ያልተካፈለ አለ? በነጠላ ጫማ walk ያላደረገ አለ? ገንዘብ እንኳን ብታጪ አንበሳ ግቢ ሄደሽ walk፣ ብሔረ ጽጌ ሄደሽ፣ ሙሉጌታ መናፈሻ ሄደሽ walk ያላደረገ አለ? የለም። ገንዘብ ባይኖርሽ በታክሲ መሄድ ባትቺ ዝም ብለሽ walk ያላ ይሄ normal ነው። ያኔ ልጅ የለ፣ ምን የለ፣ ምን የለ፣ የሚርበው የለ፣ የምትጎጁ የለ። ልጅ ከወለድሽ በኋላ ግን responsibility አይደለም ወንዱ ሴቷ፣ ወንዱ responsibility። ልጅህ ቤት እየራበው ለፍቅረኛ brand ቦርሳ የምገዛ ከሆንክ ለእኔ የአባትነት ማዕረግ አይገባህም። የኔ አባት እኛን እያስራበ ለፍቅረኛ አይሰጥም። የኔ አባት ዛሬ እንደ ጨው በየቦታው ስራ ቦታ በትቀመጥም ስነሳም ምላሴ ላይ የተነቀሰው አባቴ አፈሻ ማሞ አላየ ከኛ ሴት ፍቅር በልጦበት አያውቅም። እኛ ስንወለድ በቃ ያ የነበረው ፍቅር ምናምን እኛ ሆን ፍቅር እኛ ሆንበት። ልጆቹን አስርቦ፣ ልጆቹን ጎርቶ፣ ልጆቹን እንትን ብሎ ለማንም ሴት ሽንሽን ገዝቶ አያውቅም። Yeah፣ ልጅ ከወለድክ በኋላ responsibility የሚባል ነገር አለ። ገብቶሃል? Yeah፣ ምክንያቱም የትዳርም የመጀመሪያው እርምጃ ትጋባለህ፣ ታፈቅራለህ፣ ፍቅር ደግሞ ልጅ ይወልዳል። ያ የተወለደውን ልጅ እግዚአብሔር ሳይፈቅድ ቀርቶ ከተለያየህ በኋላ ልጅህ ነው። ከዛ በኋላ በቃ እኔ የምትለው ይቅርና ልጄ የሚባል ነገር አለ። So አንዳንድ ሰዎች ገንዘብ ነው ምናምን፣ of course አበሻም አገባው ፈረንጅም አገባው ወልጄ የማገባው ሰው ራሱን የቻለ፣ እኔም የሱ ጥገኛ አይደለሁም፣ እሱም የኔም ጥገኛ አይደለም። ደስ የሚል ኑሮ እንኖራለን። በቃ አራት ነጥብ። ማንም የማንም ጥገኛ አይደለም። ለሰው መድኃኒቱ ሰው ነው። ትዳር ክቡር ነው፣ መኝታውም ቅዱስ ነው። ተከባብረን በሱ በኩልም ያሉትን ልጆች በእኔ በኩልም ያሉትን ልጆች አሳድገን ጥሩ ዜጋ ለማህበረሰቡም ለራሳችንም እናተርፋለን። በተረፈ ግን እኔ ፍቅር ይዞኝ እየመጣ የልጆቼን ምግብ ቅቅል እየበላ በዛ ላይ ባኮረፈኝ ቁጥር ልጆቼን እኔ ልገለምጥ፣ በኢየሱስ ክርስቶስ ስም ግደይ። ከቻልኩ እኔ ለልጆቼ ማምጣት ከቻልኩ ማጠራ እጨምራለሁ እንጂ ከልጆቼ አልቀንስም። ከቻልኩ እጨምራለሁ። እናት ስትሆኚ በጣም እንትን ነው የምትሆኙ፣ selfish ነው የምትሆኙ። Yeah፣ እኔ እንደዚህ አይነት ሴት ነኝ። ምንም ማድረግ አትችሉም እንግዲህ። Yeah፣ እኔ እንደዚህ አይነት ሴት ነኝ። ከወለድኩ በኋላ ድሃም ቢሆን ምንም ቢሆን ዋናው ፍቅር ነው። ኧረ የራሴ ከካልፎኝ እንደገና ሌላ ላምጣባቸው እንዴ ልጆቼ ላይ ሌላ ተጨማሪ፣ ያለን ሳያንሰን እንደገና ሌላ ጥገኛ። Yes, I'm ፋራ ሴት። ፋራ ትላለህ። I'm ፋራ ሴት፣ ፍርፍር ያልኩኝ ፋራ ነኝ። የራሴ ድህነት ሳያንሰኝ ሶስት አራት ልጅ ይዤ እንደገና የ single mom ቅቅልና ምግብ የሚበላ ወንድ አስገብቼ ላበላው፣ እኔ ላበላው። ክፉ አታናግሩ፣ ዝም በሉኝ ሴቶች ተውኝ። Yeah። ቀስ ብለሽ አውሪ ነው። አንዳንዴ እንዲፈንቀል ያደርገኛል፣ ፈንቀል ያደርገኛል። ማርያምን አለ። ስንት ሰዓት ነው? ስንት ሰዓት ነው? ስንት ሰዓት ነው? ሰዓት ንገሩኝ። አለ ቅድም 1 ሰዓት ከ20 ቀርቶኛል ብያችሁ ነበር። ሰዓት ስራ አለ፣ ሄዳለሁ። ቤተሰብ የለማ። ቤተሰብ ሳይኖር ቤት ውስጥ እኮ እንደልባችሁ ታወራላችሁ። እኔ ሴቶች ይቅርታ፣ እንደዛ ነው የሚሰማኝ። እሺ፣ አንተም ወንድ ልጅም ብትሆን እውነቱን ተናገር። ወንዶች አንድ ቁጥር ጻፉልኝ። እውነቱን ተናገሩ። እውነቱን ተናገሩ። እውነት ex ሚስትህ ሁለት ልጅ ሶስት ልጅ አላት፣ ሁለት ልጅ አላት፣ ሶስት ልጅ አላት። ካንተ ተለያይታችሁ ጎረምሳ እያመጣች ልጆች ላይ ብቀልብ ደስ ይልሃል? ጥገኛ ስራ ፈታ ግብታ በልጆች ላይ አስገብታ ሌላ ልጅ ጨምራ ልጆችህ ድርክርክርክርክ ያለ አመድ ላመድ የሆነ ኑሮ ቢኖሩ ደስ ይልሃል? ይልሃል? ልጆች ቢጎዱብህ አንተ support የምታደርገውን፣ መንግስት support የሚያደርገውን እነሱ ቅቅልና ወይን ቢበሉበት ስራ ፈታ አምጥታ ደስ ይልሃል? ይሄ ቀለብተኛ ነህ ማለት ነው አንተ። አዎ ደስ ይለኛል። አይ አንተ ቀለብተኛ ነህ፣ sugar mommy ፈላጊ ነህ። ጥፋ ከዚህ ጥፋ። እኔ እንደዚህ ደስ የሚለው አባት አይቻላቅም። በቃ logic ሆኑ እና ልጆቹን ይይዛል ይያዝ። ሌላም ቀንዱ አይከብዳትም።
ከአባት ጋር መፎካከር የለብሽም። ከአባት ጋር መፎካከር የለብሽም። አባት አርግዟል። 9 ወር በሙሉ መኝታው አልመችም ብሎታል። እንዳንቺ ከሞት አፋፍ ወጥቷል። አምጠሽ ስትወልጂ አጥብቷል፣ ፓምፐርስ ቀይሯል። ሌሊት ሁለት ሶስቴ እንቅልፍ አጥቶበታል። አንቺ ነሽ ልጅሽ ላይ መስዋዕት የከፈልሽው። እኔ በልጄ ጉዳይ አባት ያዘ አልያዘ፣ ጠየቀ አልጠየቀ አይመለከተኝም። የእናትነት ድርሻዬን ነው የምወጣው። አልፎካከርም ከአባት ጋር። አረ የያዛ አየያዛ no, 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 no። እግዚአብሔር በውስጤ በሆዴ ጽንስ ሲሰጠኝ ትችላለች ብሎ ሰጥቶኛል። በፍቃደኝነት ፍቅር በፍቃደኝነት የሚመጣ ነው። በፍቃደኝነት ብንተጋገዝ ጥሩ ነው። ካልሆነ ግን ለላም ቀንዷ አይከብዳትም። ላም ቀንዷ ይሄንንም ቢያክል፣ ጡቷ ይሄንንም ቢያክል ወይኔ ምን ያክላል ትያለሽ እንጂ ላሟ ግን ያንን ጡት ይዛ ትሮጣለች። በቃ የራሴን ድርሻ ነው። ግን እሱም ሊቀይራት ኤል ታርዬ ቀየራትም አልቀየራትም አንድ single mom የሆነች ሴት፣ አሁን እኔ ስለ single mom ነው የማወራው። Single mom የሆነች ሴት የመጀመሪያ ደረጃ የመጀመሪያ ህይወቱ ስላልሆነላት ነው አይደለ የተለያየችው። Single mom የሆነች እናት እንደው እግዚአብሔር ፈቅዶ፣ ትዳር የእግዚአብሔር ስጦታ ነው ብያችኋለሁ። እግዚአብሔር ፈቅዶ ህይወቷን ካስቀጠለ የግዴታ ሰራተኛ መሆን አለበት፣ ሸክም መሆን የለበትም። ይሄ ሳትወልጂ እንደነበረው ጥሬ ቆርጥመን ምናምን የሚባል ነገር የለም። ልጅ ይዤ እኔ ጥሬ ልቆረጥም አልችልም። እኔ ልቆርጥም ልጅ ከሌለኝ፣ ልጅ እያለኝ ግን እኔ ልጄን ጥሬ ላስቆረጥማት አልችልም። ያ ይቺ ደግሞ ውጭ ከዚህ፣ እኔ ላስቆረጥማት አልችልም። ኧረ አልከሰውም እንትኑ ቪዲዮውን። No, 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 no። እኔ በዛ አልስማማም። ጥሬ ላስቆረጥማት አልችልም። የልጄን ገንዘብ ቀቅዬ አብልቼ ደውዬ ና ምግብ ተሰርቷል ብዬ ላበላው አልችልም። No, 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 no። የልጆቼን ገንዘብ እኔ አላበላም። ስራ ይስራ፣ ራሱን ይቻል፣ ህይወት ይቀጥላል። ልጅ እንዳለኝ ይመንበት፣ እኔነቴን ይውደደው። እኔም እሰራለሁ፣ እሱም ይሰራል። ማንም የማንም ጥገኛ አይደለም። ቤታችን ላይ እኩል ድርሻ ይዘን ቤታችንን ቀጥ ለጥ አድርገን ድምጻችን ሳይሰማ አንተ ትብስ አንቺ ትብሽ ተባብለን የወለዳቸውም ልጆች ካሉ ልብስም ሚስቱንም support እያደረግን፣ ምክንያቱም እሷም እናት ናት እንደኔ፣ እርዳቸው support እያደረግን ልጆቹን በሳምንትም በሆነ በ15 ቀን አንዴ እዚህ እየመጡ ከእንጀራ እህትና ወንድሞቻቸው ጋር አብረው ጥሩ ጊዜ እያሳለፉ ምናምን በደንብ በቃ በሁለቱም በኩል ያሉት ጥሩ ዜጋ ሆነው እንዲያድጉ እንጂ እኔ ጋ መጥቶ ምግብ መስራት ጎበዝ ስለሆንሽ ብቻ፣ ገንዘብ ስለምትሰሪም በልጆችሽም ስለምታገኝ calculate አድርጎ ከመጣ፣ oh my God፣ እንዴ ትቀልጃለሽ እንዴ? እንዴ ትቀልጃለሽ እንዴ? ከወለዱ በኋላ መጃጃል አይመቸኝም። ሳትወልጂ ተጃጃይ። ከወለድሽ በኋላ አይናማ ፍቅር ነው የሚይዝሽ። እኔ ከወለድኩ በኋላ አይናማ ፍቅር ማይክሮስኮፕ ያለው መርምሮ ከኋላ እንዲህ ብሎ የሚያይ። እንዴ ትቀልጃለሽ እንዴ? ከወለድኩ በኋላ አይደለም ለገንዘብ ብለሽ ለምንም ብለሽ በይኝ። እኔ አላማዬ ልጆቼ የሚመቻቸውንና የሚመቻቸውን እኔ እንዲመቸኝ ብቻ አይደለም፣ ስሜቴን ብቻ አይደለም። ስሜቴንማ እኮ አልኩት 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 በቃ ብለሹ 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 እኮ ተቆፍሮ ሊሆኖ ተወለደ እኮ። እንዴ አንዳንዴ እኮ ስትወልጂ በረድት ያለሽ። የኔን ስሜት እየተከተልኩኝ ከእሱ ጋር ሲያወራኝ ከልጆቼ ጋር ልስቅ፣ እሱ ሲያናድደኝ ልጄን ዞር በይ እያልኩ ልመነትፍ። ታዲያ አባት ምን አለ? አባት ምን አድርጎ ነው ከአባት ጋር የተለያያችሁት? አባቷስ ወይ አባቱስ የልጆችሽ አባት ታዲያ ምን አደረገሽ? አዲስ ሰው መጥቶ የሚበጠብጥሽ ከሆነ፣ ከልጆችሽ ጋር ሰላም እንዳይኖርሽ የሚያደርግሽ ከሆነ አሮጌው ምን ብሎሽ ነው የፈታሽው?
አርፎ መቀመጥ
ያ እንደዛ ነው። ግን ሴቶች አትሸወዱ። አይ ህይወት ይቀጥላል። ህይወት ስታስቀጥይ አይንሽን ግለጪ።
ጥገኛ እህል የሚበላ ልጅ ይዘሽ ሌላ ጥገኛ ልጅ አታስገቢ ቤትሽ ውስጥ። ልጆችሽ ራሳቸው ያንቺ ጥገኛ ናቸው። እህል እህል የሚሉ ናቸው። ጫማ ይፈልጋሉ። ስፖርት ቤት መሄድ ይፈልጋሉ። ፊልም ቤት መሄድ ይፈልጋሉ። ዋና ቤት መሄድ ይፈልጋሉ። Save አድርገሽላቸው ነገ ጠዋት መንጃ ፈቃድ፣ የተለያየ ነገር ከአንቺ ይፈልጋሉ። ነገ እንደ ጓደኞቻቸው እንደው ሌላ ሀገር እንኳን ባትወስጃቸው ቤተሰቦቻቸው ጋር ኢትዮጵያ ይዘሻቸው እንድትሄጂ ይፈልጋሉ። ይሄ ሁሉ ጣጣ እያለብሽ እንደገና የልጅ ምግብ የሚያባላ ጎረምሳ የምታስገቢ ከሆነ የስነ ልቦና ባለሙያ ያስፈልግሻል ወይ አስተዳደግሽ ላይ ችግር አለበት። ያ አንዳንዴ ጎሽ ለልጇ ብላ ተወጋይ ሲባል እኮ ግዴታ somebody ጥርስሽን ማውለቅ አለበት ብዬ እኮ አይደለም። ጎሽ ለልጇ ብላ ተወጋይ ማለት ጥርስሽን ማውለቅ አለበት፣ ዓይንሽን ማጥፋት አለበት። ይሄን ነው መስዋዕት ትከፍያለሽ። ስሜትሽ ከወለድሽ በኋላ ስሜትሽ ሊበልጥ አይችልም ከልጆችሽ። ልጆች ያሉ ይሄን ሰውዬ ባገባው ለልጆቼ ይመቻል ወይ? ልጆቼ ጋር ጽድት ብለን መኖር እንችላለን ወይ? ሰላም አለ ወይ? ፍቅር አለ ወይ ነው። ልጅሽ ፍሪጅ እየሄደ እየገባ ሶስት አራት ጊዜ ሲበላ አይኑ ደም የሚለብስ ከሆነ እንዴ ሄሊ ምንድን ነው ኧረ እንትን በይው ምናምን የሚል ከሆነ የእኔ እናት በሁለተኛው ቀን ነው ከቤት ማስወጣ። እኔ ልጆቼን ጸባይም ሆነ ሆድ የሚገመግምብኝም አልፈልግም። እንኳን አይደለም የልጆችን ምግብ ቀቅዬ ና ብላ ልለው ማለት ነው። እንኳን ከእኔ ሳንቲም ሊበደር ይቅርና ማለት ነው። አጋር አስፈለገም አላስፈለገም የኔ ጥገኛ ያልሆነ አጋር ነው የምፈልገው። ስራ መስራት አለበት። ሀብታም መሆን አይጠበቅበትም። ሀብታም መሆን አይጠበቅበትም፣ ግን ራሱን መቻል አለበት። ራሱን መቻል አለበት። የቤት ኪራይ ማገዝ አለበት። አስቤዛ ማገዝ አለበት። ህይወቱን share አድርጎ የሚኖር እንጂ ቆንጆ ስለሆነ ወጠብሻ ስለሆነ በስመ አብ ሁለት ወልዳ ራሱ ያገባችው ሰውዬ ለመባል ቀለብተኛ እኔ ቤት ያላስገባም። ወደዳችሁኝም ጠላችሁብኝም ከፈለጋችሁ የኢትዮጵያ የሴቶች ማህበር የፈለጋችሁ ሄዳችሁ አቤቱታ አቅርቡ። ከወለድኩ በኋላ ከሱስ ነፃ የተማረ matured ቢያንስ ራሱን የቻለ ሰው ነው የምፈልገው። የእኔም ጥገኛ ያልሆነ የእሱም ጥገኛ ያልሆንኩ።
ይኸውላችሁ አፍሮ ነው ንፍሮ ለማለት ፈልገ ነው። አሁን አንተ ጥገኛ ነህ። ጥገኛ ያ mute ተደርገሃል። ጥገኛ የሰው ጥገኛ ያ ጥገኛ
No። የአበሻ ባህል የልጅህን ቀለብ መስጠት ነው። ይህ የፈረንጅ ባህል ነው ይላል። የአበሻ ባህል እንትን መስጠት ነው። የ single dad ቤት እየገቡ፣ የ single mommy ቤት እየገቡ የልጆችን ቀለብ መብላት ነው። የልጆችን ገንዘብ ማጫረስ ነው የአበሻ ባህል። ማን ነው እንደዚህ አይነት ባህል የሰጠ? ሲጀመር በባህላችን ወንድ ልጅ ሴት ቤት ይገባል? ይገባል። በማንኛውም የኢትዮጵያ አቅጣጫ በትግራይም ሄዱ፣ በአማራም ሄዱ፣ በኦሮሚያም፣ በየትኛውም በጉራጌም ወንድ ልጅ ሲጀመር ሴት ቤት ይገባል? ያ ኧረ የትኛዋስ የሀገር ቤት እናት ናት የሆነ ባል ገብቶ መሬቷ ምናምን ይዞ ሄዶ ልጆቿን ድህነት ሲያረጋት ቆማ የምታይህ? እሷም ሁለት ሶስት መሬቶች አሏት፣ እኔም ሁለት ሶስት መሬቶች አለ። እሷም ልጅ አላት፣ እኔም ልጅ አለን። አርሰን ጎተራችን ሙሉ ይሆናል ብሎ ነው የሚመጣው። ግን ካላገባችሁ ግን ይሄ ደግሞ በሞጣ ስም መጥቶ ይሳደባል ደነስ።
ግን ካላገባችሁ ካልወለዳችሁ ግን ችግር የለውም። አሁን ሌጣ ከሆንሽ ይሄንን አሁን ካልወለድሽ ካላገባሽ ገና ከሆንሽ ችግር የለውም። ከዜሮ መጀመር ትችያለሽ። ብትሰጪው ቢሰጥሽ፣ ብታግዢው ቢያግዝሽ ችግር የለም። ባጠገብሽ ሰው የለም። ገብቶሻል። ምናልባት እናትና አባቶችሽን ልትረሻቸው ትችያለሽ። ከወለድሽ በኋላ ወንዱ ተንጫጫ። አባባ ለማ፣ አባባ ለማ፣ ምን ነው ተናደርክ? የሆነ ሴትዮ ሶስት አራት ልጅ ያላት ቤት ገብተህ የልጆችን ገንዘብ እየበላህ ነው አይደለም? እየበላ ነው። አፈር ብላ፣ ይነቅህ፣ አይስማማህ።
ገልቶ አግኝተህ ነዋ። ገልቶ አግኝተህ የልጆቿን ቀለብ ትቀልብሃለች። አንዳንዴም ደግሞ እንዳትሄድባት ለእጅህ ለኪስህ ትሰጥሃለች። እኔ ሸዋይቷ ልጅ ደግሞ ከወለድኩ በኋላ እግዚአብሔር ነው ትዳርን የሚሰጠው። ፍቺ ከገጠመኝ ለልጆቼ የሳቅ ምንጭ የሚሆን እንጂ የልጆቼን የሚበላ አልፈልግም። ቆሜ እቀራታለሁ። ደብረ ሊባኖስ አባቴ ሀገር ገብቼ መለኩሳታለሁ። ልጆቼ አቅመ አዳም ሲደርሱልኝ። ትቀልዳለህ እንዴ? ከወለድኩ በኋላ እኔ ልጆቼ መንጋጋ እየነጠቅኩ የማበላው ጎረምሳ ቤት ያላስገባም። ያ ወይ ሰባተኛ፣ እኔ ሰባተኛ አይደለሁም የኔ ጌታ። በመወለድ ደረጃ አባ ኮራን ሰፈር ነው የተወለድኩ። ከ2 ዓመቴ ጀምሬ በጣም ሰፊው አባቴ ሀገር ሰሜን ሸዋ የስንዴው የጤፉ ሀገር ነው። ሰፊው የስንዴ ማሳና የጤፍ ማሳ ላይ ስቦርቅ ነው ያደግኩት የኔ ጌታ። እንደዚህ በቦይ እየዛቅን ማለት ነው። መሬታችን ስንዴ በቦይ እየዘራን የስንዴ ወጠላ፣ የባቂላ፣ የሽምብራ ንቅል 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 አድርገን ወጠላ እየበላን ነው ያደግኩት። ሸንኮራ እየበላሁ ነው ያደግኩት። እየዘለልኩ ብኩዬ ብኩዬ አኩኩሉ ጨፌው ላይ ሜዳው ላይ ነው ያደግኩት። ያ አሶ ለሚ ኦበሪ ati maal taate obboleessa kiyya? Deemi as keessatti deemi, as keessatti deemi, wajji wajjadhu, qarshii qabadhu, qarshii ijoollee nyaatiini. Gursummaa niitii ijoollee sadii ijoollee afurii qabdi, gursummaa heerumtee ijoollee qarshii nyaatiini, biyyoo nyaadhu. Yoo dandeesse gargaari, yoo dandeesse share godhi. Qarshii ijoollee, biddeena ijoollee, migibii ijoollee nyaatini, biyyoo nyaadhu. Ani 100% harka kootiin nan farrama. Oromiyaa keessattis hin jiru. Dhiira tokko niitii nama hin seenu. Dhiira nama mana ijaarrate heeruma malee mana niitii keessatti hin seenu. Safuudha. በቃ አስረዳው በኦሮምኛ ማለባኬቲ garuu ሁለታችሁም ያላገባችሁ ከሆናችሁ ከፈለጋችሁ አስፓልቱ ስፖንጁን ጥሬም ቆርጥሙ፣ ብስኩትም ቆርጥሙ። ፍቅር ካለ ሁሉ ነገር አለ። ላልወለደ ነው የሚሰራው። ከወለድክ በኋላ ልጆችን ማሳደግ አልቻልኩም፣ የኢትዮጵያ ሕዝብ ከኔ ይማር፣ እኔ ልጆች አሉኝ፣ ልጆቼ ችግር የለም ልጆችሽ ብሎ ገብቶ እኔ ለልጆቼ እንኳን አንድ ቀን ፍቅር ሳልሰጣቸው አንድ ቀን እንኳን እማዬ ሲሉኝ እኮ በጣም በሱ ንዴት ልጆቼ ላይ ጮህባቸዋለሁ። በሱ ንዴት ልጆቼን በቃ አመናጭቃቸዋለሁ። እንደዚህ እንኳን ብዬ ገንዘብ ስጪኝ ሲለኝ እሰጠዋለሁ። እኔ በቃ ፍቅር ይበልጣል ብዬ አፈር ብይ። ፍቅር ይበልጣል ብለሽማ ካገባሽው ሰውዬ ሁለት ሶስት ልጅ ወለድሽ እኮ። አሁን ፍቅር ሁሉ ግልብጥ ብሎ ልጆችሽ ላይ ነው ያለው። ቀጣይ የሚመጣው ሰውዬ ጠንስሰህ ከሆነ ቅራሬ ላቅምስህ የሚባል ነው። አዎ ጠንስሰሽ ጥንስስ ጠንስሰሽ ከሆነ ነይ ጠላ ጠጪ። ምክንያቱም ያንቺ ሲደርስ ደግሞ እንድንጠጣ ማለት ነው። ያ ምንም ማድረግ አይቻልም። እኔ የምላችሁ እኔ አባቴ ሲያሳድገኝ ከኛ በላይ ማንም በልጦበት አያውቅም። እንዴ አንዷን የእንጀራ እናታችንን እማዬ እንጀራ ስጪኝ ብለናት ጃር ገዳም ውረዱ አለ። ጃር ገዳም ግን የት ነው? ጃር ገዳም ውረዱ አለ። አባታችን ከስራ ሲመጣ ምግብ አልበላንም፣ ጠውልገናል። ምንድነው ሲባል ታናሽ ወንድሜ የዋህ ነው። አባቤ እንጀራ ስጭኝ እኔና መደዴ፣ ያው አልፈታም ገና፣ እኔና መደዴ ማለት መቅድዬ ማለት፣ እኔና መደዴ እንጀራ ስጭኝ ስንላት ጃር ገዳም ውረዱ አለች። የዛኑ ቀን አባረራት። የዛኑ ቀን አባረራት። አየህ፣ ያው ከልጆችህ አይበልጥብህም። ከልጆችህ ሲበልጥብህ ግን እኔ ለእናንተ ብዬ ትዳር ላሊዝ ነው እንዴ ትልና ከመጀመሪያዋ የወለድካትን የሙት ልጆች ከቤት ታባርራለህ እ ስሜት ያታልልሃል። የዛ የሙት ልጆች የጎዳና ተዳዳሪ ይሆናሉ፣ ሴተኛ አዳሪ ይሆናሉ። ግማሾቹ ወንዶቹ ሴቶቹ ይደፈራሉ። አንተ ከዛች ሴትዮ ጋራ እናታቸው አልጋ ላይ ሌላ ልጅ ወልደህ እነዛን የት አባታቸው እነሱ ምናምን እያልክ እነዛ ልጆች ሜዳ ላይ ይቀራሉ። ስሜትህን ከልጆችህ አይበልጥም ብለህ ስትገድበው ግን እንደኔ አባት ትጠቀማለህ። ያ እኔ አባት እኮ ማንኛችንም ለሚስት ብሎ ከቤት አላስወጣም። Yeah፣ ማንኛችንም። ኧረ ሰዓት። Hey Siri, wie spät ist?
Aha.
Wie spät?
10:17 Uhr.
17, okay, ich hab schon Zeit. እንደዛ ነው። እሺ guys፣ እናንተ ብዙ ሰው ገባ። ብዙ ለፈለፍኩ እንዴ? ብዙ ለፈለፍኩ እንዴ? Yeah፣ ይሄ fact ነው እንግዲህ። ያው ሰው የራሱ የሆነ የህይወት ፍልስፍና አለው። በዚህ ሰዓት አይ አይረፍድም። 11 ከሩብ ነው ከቤት የምወጣው። ይኸውላችሁ ልንገራችሁ፣ 5 ደቂቃ እኮ ነው የስራ ቦታዬ። ይኸውላችሁ ልንገራችሁማ፣ እንኳን አብሮ አደረሰን። ልንገራችሁማ፣ ይሄ የኔ አመለካከት ነው። እሺ፣ የራሳችሁ አመለካከት የራሳችሁ አመለካከት አለ። እኔ የፈለገ ፍቅር እንዲህ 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 ቢያደርገኝ በቀዝቃዛ ውሃ ትጥብ እላለሁ፣ እጾማለሁ። ጻርኩስ መንፈስ ጻርኩስ መንፈስ ብዬ እንደው እጾማለሁ። ሰውነቴን በጾም ልጎዳ እችላለሁ፣ ወይ ደግሞ ጌታዬ መድኃኒቴ ኢየሱስ ክርስቶስ ብዬ ጸልያለሁ እንጂ ከልጆቼ እንዲበልጥብኝ አልፈልግም። የልጆቼን ቀለብ ለወንድ አላበላም። ከልጆቼ አፍ እየቀማሁ ለወንድ አልሰጥም። ስራ ያለው ሰው፣ የተስተካከለ አቋም ያለው ሰው፣ ከሱስ ነፃ የሆነ ሰው ከሆነ፣ ልጅ ያለው ሰው ሲጀመር ከሱስ ነፃ ያለው ሰው ነው መያዝ ያለበት። ወንድ ልጅም ይደፈራል፣ ሴት ልጅም ትደፈራለች። ወንድ ስለሆነ ብቻ አይደለም። ከሱስ ነፃ የሆነ፣ ከአንዳንድ አሁን ከምንሰማቸው አደንዛዥ ምናምኖች ነፃ የሆነ፣ ቤት ውስጥ እኔን ፍቅር የሚሰጠኝ፣ ልጄ ማማ ስትለኝ ወዬ እንድላት፣ እሱ nervous አድርጎኝ እንዴት ነው ልጄ ማማ ስትለኝ ወዬ ምላት፣ ሂጂ ደግሞ ያማማሽ እንደ ጨው ልላት እችላለሁ nervous ካደረገኝ። ስለዚህ ሰላሜን እንዲሰጠኝ፣ ይህ single ነቴን እንድናፍቀው የማያረገኝ ምናምን መሆን አለበት። ከየትም አይነት ከየትኛውም ዓለም ይምጣ ልጅ ስትወልዱ ከልጆቻችሁ ጋር አብሮ የሚሄድ፣ ሰላማችሁን የሚሰጣችሁ፣ ከልጆቻችሁ አፍ ላይ ከፍላችሁ የማትሰጡት ሲሆን ሞላ ቸበርቻቻ የሚያደርግ፣ ካልሆነ ደግሞ ራሱን የቻለ፣ ያ ካልሆነ ራሱን የቻለ በቃ አንቺም ይሄን ያህል ገቢ ያለሽ፣ እኔም ይሄን ያህል ገቢ ያለኝ፣ of course አንቺም ይሄን ያህል አውጪ፣ እኔም ይሄን ያህል አውጣለሁ። እንደዚህ ብለን እንደዚህ ከዛን ደግሞ save እናደርጋለን። ያንቺንም ልጆች የኔንም ልጆች ይዘን በአመት አንዴ vacation እንሄዳለን። ኢትዮጵያም ስንሄድ በአመት አንዴ የሁለታችንም ልጆች ይዘን እንሄዳለን። በቃ ምናምን ተባብለን ልጆቻችንን በፍቅር እዛም ያሉት ልጆች ሳይጎልባቸው እዚህም ያሉት ሳይጎልባቸው እንድንኖር፣ ካልሆነ ሰው ልጅ ብቻውን ሆኖ ልጆቹን ማሳደግ ይሻላል ብዬ አስባለሁ። ከወለደኝ በኋላ እዮሃ ሚዲያ ላይ መታ፣ ኢትዮ ኢንፎ ሚዲያ ላይ መታ፣ ሸገር ኢንፎ ሚዲያ ላይ መታ፣ አራት ወልጃለሁ። አሁን አሜሪካ ያለችው አራት ወልጃለሁ። ሁለቱ የመጀመሪያ ናቸው፣ ሁለቱ የመጨረሻ ነው። ሶስቱ የመጀመሪያ ናቸው፣ አንዱ የመጨረሻ ነው። ይቅርታ እየሰማሽኝ ከሆነ አሜሪካ እና ኢትዮጵያ ሄጄ ቤተሰብ እየተቆጣኝ ያገባው፣ ለወንድሙ ደግሞ ከባንክ 20,000 ብር አውጥቼ ሰጠሁት። አሁን በኋላ ላይ በመጣ በስንተኛ ወር ልክ ID ውን ሲያገኝ ሶፋ ላይ መተኛት ጀመረ ትላለች። ሲጀመር እኔ አራት ልጅ እያለኝ እንዴት ነው ከባንክ አውጥቼ ለአዲሱ ፍቅረኛ ወንድም የምሰጠው? እንዲህ እናንተ ይሄ ግን ጤነኝነት ነው እንዴ? ጤነኝነት ነው ወይ? እንኳን 20,000 ብር አይደለም እኔ 400 ብር አልሰጥም። እንዴ ትቀልዳለህ? 400 ኤሮ አልሰጥም የልጆቼን። ካልወለድኩ እንዳልኳችሁ ችግር የለም። ካልወለድሽ ከፍቅር የሚያስደስትሽ ከሆነ ምን ችግር አለ? ሰው ልጅ ዛንዚባራ ሄዶ 8,000፣ 9,000 ዶላር፣ 7,000 ዶላር አጥፍቶ የሚሄደው relax ለማድረግ አይደል እንዴ? ምን ችግር አለ? ካልወለድሽ ብትሰጪው ችግር የለም። ካልወለደ ቢሰጥሽ ችግር የለም። በቃ ፍቅር ነው። ተመችተሽዋል፣ ተመችቶሻል። ለምትወጀው ሰው ችግር የለውም። ከወለድኩ በኋላ ግን ከልጆች የመንጋጋ እየቆረጥኩ አልሰጥም፣ አልሰጥም። የኔ እናት፣ እኔ እንደዚህ አይነት ከርፋፋ እናት አይደለሁም። ለምን ይደክመኛል? እየተናገርኩ እኮ ነው። አሁን ጊዜ እዚህ ቁጭ ብላ እኮ አንዱን የምትለማመጥ ትኖራለች። ልጆቿን እየተገላመጠች፣ ልጆቿን እየተገላመጠች። እነሱ ባይኖሩ ኖሮ እኮ አሁን ጊዜ ልጆቼ ስላሉ ነው የጠላኝ። ልጆቼ ባይኖሩ ኖሮ እኮ አይደብረውም ነበረ። ልጅ ባይኖረኝ ኖሮ እያለች እኮ እንትን የምትለ ልጅን የመሰለ ነገር የለም። ፍቅረኛ anytime ልታገኝ ትችላለች። ካልመጣ ምንም ችግር የለም ነበረ። ልጅ ባይኖረኝ ኖሮ እያለች እኮ እንትን የምትለ ልጅን የመሰለ ነገር የለም። ፍቅረኛ anytime ልታገኝ ትችላለች። ካልመጣ ምንም ችግር የለም። ልጆችሽ ግን ልጆችሽ ናቸው forever። ትቶሽ የማይሄድ ዘመድ ማለት ልጅሽ ነው። ትቶሽ የማይሄድ ዘመድ ማለት ልጅሽ ነው። ዛሬ ልጄም ማማዬ ድክም እያለኝ ስላት ማማዬ አሁን እኮ እኔም ደርሼልሻለሁ፣ እንተጋገዛለን። አየሽ፣ ዘመድ ብትሆን እኮ ትታኝ ትሄዳለች። አሁን ትልቋ ልጅ 18 ዓመት ሊሆናት ነው። ዘመድ ብትሆን እህት ብትሆን እኮ በሆነ ነገር ትጋጫላችሁ። ታዲያ ውይ አሁንስ ድክም አለኝ ብታይ ማማዬ ስለ ማማዬ እኔ አሁን እኮ እየደረስኩልሽ ነው፣ ደግሞ እንተጋገዛለን። እስከ ዛሬ ብቻሽን ነሽ፣ አሁን ደግሞ ሁለት አዋቂ ሁለት ለአቅመ አዳም የደረስን ሆንን። ትንሿም ደግሞ ትደርስልናለች። ከዛም teamwork እኮ ነው የምንሆነው። አንቺም ታርፊያለሽ። አየሽ ልጅሽ በቃ የሆነ ነገር ድካምሽን እንትን ስትይ ማማዬ አይዞሽ በቃ አሁንማ እኮ እኛም ደረስን። አሁን እኮ እኔም ራሱ ትንሽ ጊዜ ነው እንጂ ብዙም ካንቺ አልፈልግም። ከዛን እየቀነሰልሽ ይሄዳል ትልሻለች። አይደክመኝም ወሬ ለምን ይደክመኛል? የልጅ ጉዳይ እኮ ነው የሚወራው። ፖለቲካ 24 ሰዓት የሚያወራል አይደለም? ያ ግን ለሆነ ነገር ብለሽ ለወንድ ብለሽ ከሌን እንዳይከፋው ብለሽ የሆነ ነገር ብስጭት ቁጥት ብለሽ ብትገለማምጫቸው ደረስኩልሽ የሚልሽ ልጅ አይኖርም፣ ፍቅር አይኖርም። ርዕስ ለምን እቀይራለሁ? ምን ነው ቀለብተኛ ነህ? የ single mom ልጆችን ምግብ እየሄድክ የምትበላ ነህ? አትብላ፣ አፈር ይሁንብህ። እግዚአብሔርን ሊያንቅህ ነው የሚገባው። ልጆቿ ዊ ዊ ዊ ዊ እያሉ ከልጆቿ ላይ ጊዜ ቀንሳ ለአንተ ቅቅልና ጥብስ ሰርታ ራሱ ስታበላ ሊያንቅህ ነው የሚገባው። ሊያንቅህ፣ እግዚአብሔርን ሊያንቅህ ነው የሚገባው። ይረዱሻል፣ እንዳይመስልሽ ይረዱሻል። ማርያምን ይረዱሻል። Even ልጅ አሁን አንዳንድ ቦታ vacation ሄደን ስንመጣ Mama, danke für alles ለምን ትለኛለች? ስለተረዳችኝ ነው። Danke für alles ትለኛለች። Manche leisten nicht ትለኛለች። Sowas, manche leisten nicht sowas, Mama። ቪዲዮ ምናምን ሳሳያቸው ነው እንጂ አንዳንዶቹ እንደውም አያምኑኝም። ይኸው ብዬ ሳሳያቸው story ላይ ሲያዩት ነው እንጂ አንዳንዶቹ እንዴት ነው ይሄን እንዴት አድርጋችሁ ነው ምናምን ይላሉ። Danke für alles, das hast du gemacht ትለኛለች። አየሽ፣ ይገባቸዋል። ማማ ሁሉም ሰው እኮ እንደዛ ማድረግ አይችልም። ጓደኞቼን እኮ እዚህ ቦታ ስላቸው ቪዲዮውን እዛ ቦታ ላይ ሆኜ ስላዩት ነው እንጂ እና ዋሽተሽ ነው ምናምን ይሉኛል። ከዛ በኋላ oh my God ይሉኛል። ማማ ሁሉም ሰው ያን ማድረግ አይችልም፣ አመሰግናለሁ ስለ ሁሉም ትለኛለች። ስለገባት ነው። እመቤቴን ነው የምላችሁ። Danke für alles ትለኛለች። ከዛ ትምህርትሽን በርቺ፣ ችግር የለም gerne እላታለሁ። ወዳ ፈቅዳ አይደል እንዴ የምታበላው? ወዳ ፈቅዳ እንዳታበላ እኮ ነው የምነግርህ። ወዳ ፈቅዳማ ነው የምታበላህ። ወዳ ፈቅዳማ ነው የልጆቿን ገንዘብ። በነገራችን ላይ አባት ይቆርጣል፣ መንግስት ይሰጣል። በዛ ላይ እሷም ሰርታ የተወሰነ ታመጣለች። ያንን እያመጣ የምትሰጥህ ከሆነ ይቺ ችግር አለባት፣ አስተዳደግሽ ላይ ችግር አለብሽ። እንዲህ አይነት ሴት ቁጭ ብለሽ የምታይኝ ከሆነ ለገንዘብ ብለሽ ምናምን ነው ይሄን ሰውዬ ያገባሽው፣ ገንዘብ ያለው ሰው አግብታለች ለገንዘብ ሰው ስለሆነች ምናምን እና የልጅ እናት ፍቅርና ፍቅር ያለበት፣ ገንዘብ ያለበት፣ ሰላም ያለበት የልጅ እናት ከሆንሽ መነጽርሽን እንዲህ እንዲህ አድርገሽ የልጅ እናት ስትሆኚ ጭስ ያለበት፣ ጭሳጭስ ያለበት፣ ሰነፍ ያለበት፣ ስርዓት ያለበት ምናምን no፣ ረጅም ሰዓት ቁጭ ብሎ መቃም ያለበት close አድርጊ። ያ ድሮ እንዳልኳቸው አብዛኛውን ሰው ጨፍሯል። አብዛኛውን ሰው ጨፍሯል፣ ቅሟል፣ አጭሷል፣ ተጫጭሷል ምናምን። ልጅ ከወለድሽ በኋላ ግን ትያለሽ ያኔ ኦ ለካ አሁን ወልጃለሁ። አሁን እንደ ድሮ ለካ እግሬን አጣጥፌ ሽሻ ቤት አልሄድም። እንደ ድሮ ለካ መስከር አልችልም። እንደ ድሮ ለካ መጦዝ አልችልም። ኦ ለካ እዚህ ጋ አለኝ ሰው ስቸገር የሚቸግረው፣ ስስቅ የሚስቅ፣ ስጮህበት የሚከፋው ለካ ሰው አምጥቻለሁ ትያለሽ። ያኔ ምን ትፈልጊያለሽ ማለት matured የሆነ ሰው፣ አንቺን 2 ዓመት 3 ዓመት የሚበልጥሽ፣ ቢያንስ እስከ 5 ዓመት የሚበልጥሽ ሰው፣ ከዛም በላይ ቢሆን ችግር የለውም፣ ግን ወደ ታች አታስቢውም። ከዛ በኋላ ምንድን ነው ያ ሰው ግዴታ ሀብታም መሆን የለበትም። አስምሩልኝ፣ የስራ ሰው መሆን አለበት። ታታሪ መሆን አለበት። ልጆችሽን የእንጀራ ልጅ ነው ሳይል ኦ ተያቸው፣ ቆይ ቆይ እኔ ላስጠናቸው፣ ነይ ቁጭ በይ አንቺም እዛ ጋር አንተም ቁጭ በል። ይኸውልህ እናትህ እኮ ለራስህ ብላ ነው እንዲህ አድርግ እንዲህ አድርግ በል እንዲህ በል እንዲህ በል። Responsibility የሆነ humanity የሚሰማው ይሄ እንጀራ ልጅ ምናምኑን ትታችሁ ነገ የሀገር ተረካቢ ነው፣ ነገ ዜጋ ነው ብሎ responsibility የሚሰማው መሆን አለበት። የኛ ትመጣል።
ሀብታም ከሆንኩ ታዲያ የወለደች ሴት ምን ታደርግልኛለች? ጥሩ ሴት ካለኝ ልበላ ካልሆነ መሰለ በስተቀር
የልጅ ገንዘብ ነው የምበላው። አያንቅህም? እነዛ ሁሉ ልጆች እየተንጫጩ እነሱ ፊት ምግብ መብላት ራሱ አያንቅህም? እጅና እጅህን ኪስህ አድርገህ መጥተህ እሷስ እሷ ናት መቼም ከተፈጠረ ጀምሮ እንደው እግዚአብሔር አምላክ ቆንጆ ነሽ፣ ጎበዝ ነሽ፣ ጀግና፣ አይን ነብሮ አንበሲት እየተባለ ስላላደገ confidence ሷ ስለወረደ ነው በልጆቿ ላይ አንተን የምትለምንህ። አንተ አታስብም? ስለ አባትና እናትሽ ንገሪ። ምንድን ነው ስለ አባቴና እናቴ የምነግርህ? ምንድን ነው የምነግርህ ስለ እናትና አባቴ? ማለት ምን ልበል? እናቴ በህይወት የለችም። ስለ አባቴ ነው የምነግርህ? ምን ልንገርሽ ስለ እናትና አባቴ? አባቴ አፈሻ ማሞ አላየ አጥቄለህ አጥፎ ይባላል። እናቴ ፋኖስ ፈለቀ ወልደ አብርሃም ለተጽዮን ፍስሐ ትባላለች። ምን ብዬ ልንገርህ? በህይወት የለችም። ቤተሰቦቿ አባኩራን ሰፈር ናቸው። እህቶቿ ወንድሞቿ ምናምን ግን አሁን ቤት ሰርተው የሉም፣ ተበታትነዋል። ምን ልንገርህ? 24 ሰዓት ወሬ፣ 24 ሰዓት ሳወራ ቁጭ ብለሽ እያዳመጥሽኝ አይደለም? እንደዚህ የሚደረጉ ሴቶች ካሉ በቃ እንደዛ ነው፣ ያጠራጥራል። So በተረፈ ግን በፍቅር አምናለሁ። ሁላችንም የሆነ የሆነ ጊዜ አሳልፈናል። ሁላችንም ሳለ በተክሊል ካገቡት ውጪ ማለት ነው። በተክሊል ካገቡት ውጪ ሁላችንም የሆነ የሆነ አሳልፈናል። በቃ በነጠላ ጫማ walk አድርገሻል። ጦር ማስቲካ ተካፍለሽ በልተሻል። Just አለ አይደለ? ወደፊት በቃ መጀመሪያ መጥበሻ እንገዛለን፣ ብረት ድስት እንገዛለን፣ አልጋ ፍራሽ ብለሽ ፕላን አድርገሻል። ከዛ ሰው ጋር ተጋባሽም አልተጋባሽም normal ነው። ዕለተ ጽዮን አላቅም። ከረተ ጽዮን፣ ዕለተ ጽዮን፣ ከረተ ጽዮን እንደዛ አይነት ነገር ነው። እኔ አላቅም። የሴት ይሁን የወንድ የተነገረኝ ነው። ያ በተረፈ ንገሪ ለገንዘብ የሚቀርቡ ሴቶች፣ የወለደች ከሆነች ደግ አደረገች። ካልወለደች ግን ቆም ብለህ ካልወለደች አሰራም እንዴ? ምን አባቷ gold digger አስኮናት። ካልወለደች የምን ለገንዘብ? ከወለደች ኃላፊነት ስለሚሰማት ነው። ልጆቿን ይዛ ገደል መግባት ስለማትፈልግ ነው። ከወለደች። ካልወለደች ግን እይ ቆም ብለህ ያልወለደች ሴት ለምን ብላ ነው ከአንተ ገንዘብ የምፈልገው? መስራት አለባት። ምን ይዟታል? ሁለት አይነት shift አሰራ ምን ይዟታል? ከወለደች ግን እንዳልኩ responsibility፣ እኔ ከወለድኩ በኋላ አጋሰስ ብሰጠኝ እቀበልሃለሁ። እንኳን ልሰጥህ አልሰርቅም። የማይገባኝን ኃጢአት ወደህ ግን ከሰጠኝ እቀበልሃለሁ። Because ከወለድኩ responsibility ይሰማኛል ለልጆቼ ማካበት እንጂ ከልጆቼ ጉሮሮ እየቀማሁ ልሰጥህ አልችልም። ምክንያቱም አሁን የምኖርለት አለ። ትላንትና የምኖርለት የለም። ታብዳለህ፣ እንደወጣህ እዛው ልታድር ትችላለህ፣ ልትጫወት ትችላለህ፣ ከጓደኞች ጋር ልትል ትችላለህ። ብትሞትም ራስህን ችለህ ነው። የሚጎዳ የለም። ምናልባት እናትና አባት ናቸው የሚያዝኑት። አሁን ግን እዚህ ጋር አለ ሰው፣ ልጅ የሚባል አለ። ልጅ ሲኖርህ ነው የምታደርገው። ጨርሻለሁ። ቻው፣ ወደ ስራ ልግባ እናቴ። እናንተ አርባይት።